የሱዳን ጦርነት በኢትዮጵያ ላይ የፈጠረው ስጋት። ሰላም ጤና ይስጥልን የሪፖርተር ተከታታዮች፣ ከአንድ ዓመት በላይ የቀጠለው የሱዳን ጦርነት በኢትዮጵያና በሌሎች ጎረቤት አገራት ላይ የፈጠረውን ስጋት በዝርዝር እንመለከታለን። አብራችሁን ቆዩ። የሱዳን ጦርነት ከጀመረ አንድ ዓመት ከ4 ወራት ተቆጥረዋል። ጦርነቱ የ4.9 ሚሊዮኖች መኖሪያ የሆነችውን ዋና ከተማ ካርቱምን ጨምሮ የዳርፉር፣ የአልጀዚራና የኮርዶፋ ግዛቶችንም አወዳድሟል። በሱዳን አሁን 10.5 ሚሊዮን ዜጎች ከቀያቸው ተፈናቅለዋል። ወደ 2 ሚሊዮን ዜጎች ደግሞ ወደ ጎረቤት አገራት ተሰደዋል። ከነዚህም ውስጥ ከ500 ሺህ የሚበልጡት ወደ ቻድ ሲገቡ፣ ቀሪዎቹ ከ1 ሚሊዮን በላይ ስደተኞች ደግሞ ኢትዮጵያን ጨምሮ ወደ ሌሎች አገራት ተበታትነዋል። ድንበር የለሽ የሐኪሞች ማህበር ከሰሞኑን ባወጣው ሪፖርቱ የሱዳን ቀውስን አሰቃቂ ብሎታል። ከአገሪቱ አጠቃላይ ሕዝብ ውስጥ 13% ከቤት ንብረቱና ከቀዬው ለመፈናቀል የተገደደ መሆኑንም በሪፖርቱ አመላክቷል። በሱዳን የጦርነት ሰለባ የሆኑ ከ500 ሺህ በላይ ሰዎችን እንዳከመ የሚናገረው ድርጅቱ ከሶስት ሱዳናውያን አንዱ በጦርነቱ ለጉዳት ተጋላጭ መሆኑን በአሳሳቢነት አስቀምጧል። በዳርፉር ግዛት ይህ ጦርነት የብሔር ግጭት ያስከተለ መሆኑንም የሚጠቅሰው ይህ ሪፖርት በአልጀኒና ከተማና በዙሪያዋ ከ10 ሺህ እስከ 15 ሺህ ሰዎች ዘር ተኮር ጭፍጨፋ ተፈጽሞባቸዋል ይላል። በሱዳን ያለው ጦርነት አድማሱ የሰፋና አሰቃቂነቱ የጨመረ ቢሆንም ነገር ግን ተፋላሚ ኃይሎች ግጭቱን የማቆም አንዳችም አዝማሚያ አይታይባቸውም። ባሳለፍነው ታህሳስ ወር በጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ በመባል የሚጠሩት ጀነራል የሚመራው የሱዳን ፈጥኖ ደራሽ ጦር ከካርቱም አልፎ ከሱዳን ትልልቅ ከተሞች አንዱ የሆነችዋን የአልጀዚራ ግዛት መዲናን ተቆጣጥሯል። በዚሁ ጊዜ ደግሞ በጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ከካርቱምና ከምስራቅ ሱዳን ግዛቶች በማፈግፈግ ወደ ሰሜን ሱዳን በተለይም ወደ ቀይ ባህር ወደብ ማዕከሉን አድርጓል። በወቅቱ የሱዳን ፈጥኖ ደራሽ ኃይል በርካታ ቦታዎችን ከሱዳን ጦር መንጠቁን ተከትሎ ጦርነቱን በበላይነት ለመደምደም መቃረቡ እንደ ማሳያ ቢደረግለትም ነገር ግን ከዚያም ወዲህ ቢሆን በሁለቱ ተፋላሚ ኃይሎች መካከል ከባድ ጦርነት ቀጥሏል። በሱዳን የሁለቱ ተፋላሚ ኃይሎች ግጭት ተባብሶ መቀጠሉ በጎረቤት አገራት ላይ የሚያስከትለው ተጽዕኖም ከባድ እንደሚሆን ይገመታል። ኢትዮጵያን ጨምሮ ጎረቤት አገሮች የሚቀበሉት የስደተኞች ቁጥር ጨምሯል። በቻድ በሱዳን ስደተኞች መጠለያ ጭምር ግጭት ስለመዛመቱም እየተነገረ ይገኛል። በኢትዮጵያም ቢሆን ከሱዳን የገቡ ስደተኞች ስለመገደላቸው አንዳንድ የመረጃ ምንጮች ዘግበዋል። እነዚህና ሌሎችም ምክንያቶች የሱዳን ግጭት ወደ ጎረቤት አገራት እየተዛመተ ነውን የሚለውን ስጋት ያዘለ ጥያቄም አሳስበዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ሐሙስ ሐምሌ 11 ቀን 2016 ዓ.ም በሰጡት መግለጫ የሱዳን የእርስ በርስ ጦርነት ወደ ኢትዮጵያ ድንበር እየተቃረበ ነው የሚለውን ስጋት የበለጠ አጉልተዋል። ይህ ሁኔታ በመንግስት ልዩ ትኩረት ተሰጥቶትም ጭምር በአገር አቀፍ ደረጃ ብሔራዊ ኮሚቴ ተቋቁሞለት ጉዳዩም በጋራ ግብረ ኃይል እየታየ መሆኑን ቃል አቀባዩ ገልጸው ነበር። ብሔራዊ የጋራ ግብረ ኃይሉ በሱዳን የሚገኙ የኢትዮጵያውያን ስደተኞችን ጉዳይ ብቻ ሳይሆን ሌሎች ታሳቢ የሚደረጉ ጉዳዮችን እንደሚያጠናም ከሰሞኑም መዘገባችን አይዘነጋም። በሱዳን በእስካሁኑ ሂደት 24 ሚሊዮን ሕዝብ ለምግብ እርዳታ ተጋላጭ ሆኗል። አንዳንድ ሪፖርቶች እንደጠቆሙት ከሆነ ጦርነቱ የ150 ሺህ ሰዎችን ሕይወት ቀጥፏል። ይህ ጦርነት ከሁለቱ ተፋላሚዎች ከሱዳን ጦርና ከፈጥኖ ደራሽ ኃይሉ ውጪ የበርካታ አገሮችና ቡድኖች ጣልቃ ገብነት እንዳለበትም የሚነገር ነው። ሱዳን በውጭ ኃይሎች ተጽዕኖና ጣልቃ ገብነት በዚህ ውጊያ ውስጥ ተዘፍቃ የምትቀጥል ከሆነ ቀውሱ ወደ ሌሎች ጎረቤት አገሮችም ሊዛመት ይችላል የሚለው ስጋት እውን ሊሆን ይችላል። እስካሁን ባለው ሂደት በርካታ የጎረቤት አገሮች አሰላለፋቸውን ከመረጡት ተፋላሚ ኃይል ጎራ ማስተካከላቸው ይነገራል። ኤርትራና ግብፅ ከሱዳን ጦር ኃይል ወገን በመሰለፍ ስማቸው የሚጠቀስ ሲሆን እንደ ኢትዮጵያ ያሉ አገራት ደግሞ ከሱዳን ፈጥኖ ደራሽ ኃይል ጋር ስለመቆማቸው ይነገራል። ከጀርባ እንደ ተባበሩት አረብ ኤምሬትስና ሌሎችም አገሮች የመሰለፋቸው ጉዳይም አብሮ የሚነሳ ነው። ይህ ሲባል ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ የሱዳን ተፋላሚ ኃይሎችን ለማስታረቅ ሲንቀሳቀሱ ታይተዋል። ዶክተር አብይ አህመድ ከሰሞኑ በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያም ስለ ሱዳን መንግስታቸው የሚከተለውን አቋም አንጸባርቀው ነበር። በዚሁ ጊዜ የሱዳን ኃይሎች በኃይል የያዙትን የኢትዮጵያ ግዛት ጉዳይ ያወሱት ጠቅላይ ሚኒስትሩ የሱዳንን ሕዝብ ፍቅር፣ ግጭት የማይወድ፣ ጎረቤት ወዳድና ሀቅ የሚወድ በሚሉ ቃላት በማንቆለጳጰስ ነበር ወደ ሱዳን ጉዳያቸው የገቡት። የሱዳን ጦርነት መዘንጋቱን በማመልከት ለየትኛውም ወገን ባልወገነ ሚዛናዊ በሆነ መንገድ የሱዳንን ግጭት ኢትዮጵያ መሸምገል እንዳለባትም በንግግራቸው ጠቁመዋል። በእኛና በህወሓት መካከል ግጭት ሲቀሰቀስ የሱዳን መንግስት የምንጨቃጨቅባቸውን የድንበር ቦታዎች አጋጣሚውን በመጠቀም ይዞ ነበር። እኛ ያንን ቦታ መልሰን ለመያዝ ዛሬ ላይ የሰዓታት ስራ ብቻ ሊሆንብን ይችላል። ሆኖም አሁን እነሱ ባሉበት የችግር ወቅት ግን እኛ ያውም በውጊያ አንይዘውም ብለዋል። ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት እየጠበቅን ነው። ይህ ለጎረቤቶቻችን የምንሰጠውን ቦታ ያሳያል በማለትም ጠቅላይ ሚኒስትሩ አብራርተው ነበር። ይህንን በተናገሩ ማግስትም ጠቅላይ ሚኒስትር አብይ አህመድ ወደ ፖርት ሱዳን ከተማ በመጓዝ ከጀነራል አብዱልፈታህ አልቡርሃን ጋር ተገናኝተው ነበር። ስለ ጠቅላይ ሚኒስትሩ ጉብኝት ገለጻ ያደረጉት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጦርነቱ አስታዋሽ እንዳለው ለዓለም ለማሳየት ጭምር የተደረገ ጉዞ መሆኑን ጠቁመው ነበር። ጦርነቱ በተራዘመ ቁጥር ዞሮ ዞሮ ኢትዮጵያንና ቀጠናውን የሚጎዳ በመሆኑ መፍትሄ ማፈላለግ እንደሚያዋጣ በመገንዘብ ኢትዮጵያ የጀመረችው የሰላም ጥረት ነው ሲሉም ጉዞውን ገልጸውታል። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በበኩላቸው ለወንድም የሱዳን ሕዝብ የተደረገ የሰላም ጥረት እንደሆነ ስለ ጉብኝቱ ተናግረዋል። ረዥም ድንበር የሚዋሰኑና ብዙ ታሪክ፣ ባህልና የሚጋሩ ወንድም ሕዝቦች በመሆናቸው በገለልተኝነት መፍትሄ ማፈላለግ ሁሉንም ይጠቅማል በማለት ኢትዮጵያ የጀመረችው የሰላም ጥረት ስለመሆኑም ሚኒስትሩ ተናግረዋል። የኢትዮጵያ ባለስልጣናት የሱዳን ጉዳይን አጥብቀው መያዝ የመረጡት ለሱዳን፣ ለኢትዮጵያ ብሎም ለቀጠናው ሰላም ባላቸው ቀናይነት እንደሆነ መግለጻቸውን አሁንም ቀጥለዋል። በሌላ በኩል ግጭቱ አድማሱን እያሰፋ ወደ ኢትዮጵያ ድንበርም እየቀረበ ነው የሚለው ስጋት በሌላ በኩል ይነሳል። ይህ ስጋት ተጨባጭነቱ እስከ ምን ድረስ ነው የሚለው ግን አሁንም እያነጋገረ የሚገኝ ነው። ኢትዮጵያም ቢሆን በውስጧ በግጭት እየታመሰች መሆኗን በማስታወስ ከሱዳን ወደ ኢትዮጵያ ብቻ ሳይሆን ከኢትዮጵያ ወደ ሱዳንም ግጭት ሊዛመት የመቻል እድሉ ኢትዮጵያም ቢሆን በውስጧ በግጭት እየታመሰች መሆኗን በማስታወስ ከሱዳን ወደ ኢትዮጵያ ብቻ ሳይሆን ከኢትዮጵያ ወደ ሱዳንም ግጭት ሊዛመት ይችላል የሚለውን እድል የሚያነሱም አሉ። አንዳንዶች በበኩላቸው የሱዳን ስደተኞችን ወደ ኢትዮጵያ ድንበር በሰፊው ማጉረፍን በመጥቀስ እንዲሁም በስደተኞች መጠለያዎች አካባቢ ያጋጠሙ ግጭቶችን በማስታወስ የሱዳን ጦርነት ወደ ኢትዮጵያ የመዛመቱን እድል የሰፋ ስለመሆኑ ይናገራሉ። በሱዳን ለረጅም ጊዜ የኖሩትና የኢትዮ ሱዳን ድንበር አካባቢን ጂኦፖለቲካዊ ሁኔታ በቅርበት የሚያውቁት አቶ ተስፉ የሺወንድም ግን የሱዳን ጦርነት ወደ ኢትዮጵያ ድንበር ይሻገራል የሚለውን መላምት የማይሆን ጉዳይ ነው ሲሉ ያጣጥሉታል። ስደተኞች መገደላቸውና በመተማ አካባቢ ግጭት መቀስቀሱን በተመለከተ በአካባቢው ከሚንቀሳቀሰው የቅማንት ታጣቂ ኃይል ጋር የተገናኘ ችግር እንደሆነም ባለሙያው ተናግረው ስደተኞቹ ጥበቃ እንደማያገኙና አካባቢውን እንዲለቁ በመንግስት እንደተናገራቸውም ስደተኞቹ ጥበቃ እንደማያገኙና አካባቢውን ለቀው እንዲወጡ በመንግስት እንደተነገራቸውም በትንታናቸው ገልጸዋል። ከሰሞኑ ለሱዳን ድንበር ቅርብ በሆኑት በመተማና በሁመራ እንደከረሙ የጠቆሙት አስተያየት ሰጪው የሱዳን ጦርነት ወደ ኢትዮጵያ ድንበር ቀርቧል መባሉን እንደማይቀበሉት በአስተያየታቸው ተናግረዋል። በኢትዮጵያም ሆነ በሱዳን በኩል ኩርሙክ የሚባሉ ከተሞች እንዳሉ የጠቀሱት አስተያየት ሰጪው ሆኖም በዚህ ግዛት አቅጣጫ የድንበር ይገባኛል ጭቅጭቅ ተነስቶ እንደማያውቅ አመላክተዋል። በሱዳን እየተፋለሙ ያሉ ኃይሎችን በተመለከተ የኢትዮጵያ መንግስት ሲከተለው የቆየው አቋም ካልተለወጠና ድጋፉን ከአንዱ ወደ ሌላው ኃይል ካላዞረ በስተቀር በኢትዮጵያ ላይ የጠላትነት ፖሊሲ ሲያራምድ የቆየው በጀነራል አብዱልፈታህ አልቡርሃን የሚመራውና በግብፅ የሚደገፈው የሱዳን ጦር ኃይል እንደሆነ የሚታወቅ መሆኑን አቶ ተስፉ አስረድተዋል። የኢትዮጵያ መንግስት የተባበሩት አረብ ኤሚሬትስ ጥብቅ አጋር በመሆኑ በሄሜቴ የሚመራውን የሱዳን ፈጥኖ ደራሽ ኃይል ደጋፊ ሆኖ ቆይቷል የሚል የብዙዎች እምነት እንዳለም በንግግራቸው አመላክተው፣ አሁን ከሄሜቲ ወደ አልቡርሃን ድጋፉን ካላዘዋወረ በስተቀር የፈጥኖ ደራሽ ኃይሉን በስጋትነት ሊያይ እንደማይችል ጠቁመዋል። ይህ ደግሞ የተባበሩት አረብ ኤሚሬትስን ድጋፍ የሚያሳጣ በመሆኑ የኢትዮጵያ መንግስት ምርጫ ውስጥ እንደማይገባ በዝርዝር አስረድተዋል። ጦርነትና ግጭት ድንበር ተሻጋሪ ችግሮች እንደመሆናቸው መጠን ኢትዮጵያ የሱዳን ጦርነት ወደ ድንበሯ እየቀረበ ነው ማለቷ ውሃ የማያነሳ መላምት አይሆንም ብሎ ማሰብም በሌላ በኩል እንደማይቻል የሚያነሱ አንዳንድ አካላት፣ ይሁን እንጂ አገሪቱ አስጊ ሁኔታ ሊፈጥርባት የሚችለው ከማንና በምን ሁኔታ እንደሆነ መተንተን ግን አስቸጋሪ እንደሆነ ያስረዳሉ። 9 አገሮችን የምትጎራበተው ሱዳን ወደ 18 ግዛቶች ያላት ሰፊ አገር ናት። ወደ 40 ሚሊዮን የሚጠጋ የህዝብ ቁጥር ያላት ሱዳን ከህዝብ ውስጥ 52% ጥቁር አፍሪካዊ፣ 39% ደግሞ አረብ ሲሆን የአረብ ባህልና ቋንቋ ከፍተኛ ተጽዕኖ ያለባት አገር መሆኗም ይነገራል። ሱዳን ከቅኝ ተገዥነት ነፃ ከወጣችበት ጊዜ ጀምሮ በትንሹ አራት ጊዜ ከባባድ ጦርነቶችን ማስተናገዷም በታሪክ ይነገራል። እንደ አውሮፓውያን አቆጣጠር ከ1955 እስከ 1972 የመጀመሪያው የሱዳን የእርስ በርስ ጦርነት ሲካሄድ፣ ከ1983 እስከ 2005 ደግሞ ሁለተኛው የሱዳን የእርስ በርስ ጦርነት መካሄዱ የሚታወቅ ነው። እንደ አውሮፓውያን አቆጣጠር ከ2003 የጀመረው ደግሞ እጅግ አሰቃቂ የዘር ጭፍጨፋ ተካሂዶበታል የሚባለው የዳርፉር ጦርነት ሲሆን፣ ከዚህ ጎን ለጎን ደግሞ በፈረንጆቹ 2011 ጀምሮ እስከ 2020 ድረስ የቀጠለው በደቡብ ሱዳን ነፃ አውጪ ኃይልና በሰሜን ሱዳን መንግስት መካከል የተደረገው ጦርነት የሚጠቀሱ ናቸው። ይህንን መሰል አሰቃቂ የእልቂት ታሪክ ለማለፍ የተገደደችው ሱዳን በህዝባዊ አብዮት ፕሬዝዳንት ኦማር አልበሽር ተገልብጠው ጊዜያዊ አስተዳደር ከተቋቋመ በኋላ ወደ ዲሞክራሲያዊ ስርዓት ልትሸጋገር ነው የሚል ትልቅ ተስፋ አድሮ ነበር። አለቃና ምክትል ተባብለው የሱዳን ጦር ኃይሎችን ወክለው በጊዜያዊ አስተዳደር ውስጥ ሲሳተፉ የቆዩት ጀነራል አልቡርሃንና ጀነራል ሄሜቲ ግን በጋራ አብረው በመጀመሪያ የሲቪሉን መዋቅር ካፈረሱ በኋላ ወዲያው ደግሞ በመካከላቸው በተፈጠረ የስልጣን ሽኩቻ እርስ በርስ ወደ መዋጋት ከገቡ ሰነባብተዋል። ይህ ጦርነትም እስካሁን ተባብሶ ቀጥሏል። ጦርነቱ በዚህ መንገድ የሚቀጥል ከሆነ ኢትዮጵያን ጨምሮ ወደኛ ሊዛመት ይችላል የሚል ስጋት ያላቸው ጎረቤት አገሮች እጣ ፈንታ ምን ይሆናል የሚለው ግን ለጊዜው ምላሽ አላገኘም።